ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንን በየሃይማኖታችን እንጸልይ እያልኩኝ እንግዲህ ሙስሊምና ክርስቲያን እህቶቼ እንዴት ይዟችኋል ጾሙ? ከጾም ጋር ስራ ማለት ነው። እግዚአብሔር ያግዛችሁ፣ በርቱልኝ በያላችሁበት ለማለት እወዳለሁኝ። በመቀጠል እንግዲህ እዚህ ጋር እንደምታዩቸው ሁለት ጥንዶች እና ግለሰቦች የራሳቸውን ትርምስ ይዘውልን መጥተዋል ማለት ነው። እናንተ ስታርፉ ማለፍ አንፈልግም፣ ለምንድነው የምታርፉት ብለው እንግዲህ ዛሬ አዲስ አዲስ ነገር ይዘውልን መጥተዋል። እንግዲህ አብርሽ እዚህ ጋር ራቁቱን ሆኖ በቃ ለፍቅሬ አበድኩ ሞትኩ ባንቺ እኔ አንቺን ሳላይ አይሆንም እያለ ዘፍኖላታል ወደ ቲክቶክ መንደር ማለት ነው። ብዙዎች ግን እንግዲህ ይህንን ቪዲዮ አይተው በጣም በቃ ሩታዬ ከሌላ ሰው ጋር መታልናለች፣ አንተ ዝም ብለህ አታላዝን ምናምን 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 ያላችሁታላችሁ። በነገራችን ላይ እሱ የዘፈነው ለፍቅርዬ እንጂ ለሩታ እንዳልሆነ mention ባረገው ስም ማየት ትችላላችሁ። Mention ኑን ተጫኑና ግቡ፣ የማን account እንደሆነ ተደብላልቆባችሁ ተምታቶባችሁ ከሆነ ማለት ነው። አታንዛርጡ ማለት ነው። ከዛ ውጭ ደግሞ እንግዲህ ሩታ ደግሞ የራሷን ወደ ካናዳ የሚወስዳትን ሰው ይዛ መታለች። ማለት ወደ ዱባይ፣ ምሽ ዱባይ ካናዳ ካናዳ፣ ይቅርታ በስህተት እኮ ነው፣ ስሙ እየተምታታብኝ እኮ ነው። ደግሞ ተቀባይ እንዳታጣ አበባ ምናምን አዘጋጅቼ እጠብቃታለሁ ብዬ ነበረ። በሚገርም ሁኔታ እንግዲህ እኔ ሳልቀበላት ሌላ አለ እኔ ራሴ መጥቼ ወስዳታለሁ ብሎ ሸበላው እንደምታዩት መጥቷል ማለት ነው። በዚህ አጋጣሚ እነዚህ ሁለት comment ኦች ዞር ዞር ብዬ ሳይ ታዘብኩና የታዘብኳቸውን ነገሮች ይዤ መጣሁኝ ማለት ነው። እንደምታዩት እዚህ ጋር አንዱ እህታችን ትክክለኛ የሚወዳትን ሰውና ከላይ ከላይ የሚወዳትን ሰው በዚህ comment መለየት ትችላላችሁ። ከቀኝ በኩል ያለችዋ ምናለች? ከግራ በኩል ለእኔ ከግራ ማለት ነው ማስተዋሉን ይስጠን፣ ማህተቧን አውልቃ ስለመጣች ነበር ነብሯ የምትያት፣ አቤት ጌታ ሆይ ሩታ ወዴት እየሄድሽ ነው ብላ አልቅሳለች። Right፣ ትክክል። እኔም የሩታ ነገር ተጋባብኝ። ሁለተኛው ደግሞ የኔ ጠንካራ ሴት አትበገሬዋ፣ ጠላቶችሽ ታለቅሳለች ሲል አንቺ ግን በፈገግታ ታሸንፊያቸዋለሽ የኔ ሴት ጀግና በላው። በሳምንቱ ወንድ ይዛ ስለመጣ ጀግና ተባለች ማለት ነው። እንደዚህ ነው አያቸው። ለምንድን ነው የሆነ ሰው ስህተት ሲሰራ አብርሽ ላይ አሁን በጣም ስትጮሁ በጣም ስትደነፉበት ነበር አደለ? ሩታ ምን እያደረገች ነው ታዲያ? አሁን ሩታ አሁን ቅቤ እየቀባቻችሁ ነው። ኧረ ወይኔ ተናግሮ ከሚያናግር ሰውረን እኮ ነው የሚባለው። እንግዲህ እኔ ይሄ ከዚህ ከሁለት comment ማለት ነው ስለ ማህተሟ ጉዳይ መጀመሪያም እናንተ ገፍታችኋት ተገዳ እንጂ ያደረገችው ክርስቲያን አይደሉም። በቃ አስረግጬ የምነግራችሁ ነገር ወደ ሃይማኖት መግባት አልፈልግም። እኔ በእርግጥ ግን እንድታውቁት ያክል ነው። ምክንያቱም ብዙዎች አንድ ቀን ሲያወልቁ አንድ ቀን ሲያጠልቁ ምንድን ነው እያላችሁ እየታዘባችሁ ስለሆነ እንደኔ ግራ የገባችሁ ካላችሁ እውነቱ እንድታውቁ ብዬ ነው። ክርስቲያን አይደለችም ሩታ ሲጀምር ማለት ነው። በእናንተ በሰው ሕዝብ በግፊት ነው ማህተም ያደረገችው ማለት ነው። ስለዚህ በቃ እንደ ጌጥ ነው ያኔ በቃ እኛ ተመልካች ስላስገደደ ስለሆነ እዩት። አብርሽንም ዛሬ እንግዲህ ማህተሙ የለም ካታ ሁለቱም ባንዴ ነው የሚያወልቁት፣ ባንዴ ነው የሚያጠልቁት። ይሄ ምን ይባላል ታዲያ? ምን ትላላችሁ? እና ደግሞ አንገት ላይ ያለውን ይውልኝ፣ አንገት ላይ ያለውን ሰንሰለት ይውልኝ ማን እንደሚል ማለት ነው። ግን ሰው በጣም ልብ የሚል ሰው እንዳለ በጣም ብዙ ተረድቻለሁ ማለት ነው። እና በቀደም በሰራው ማን ላይ በሰራው ቪዲዮ ነው ረሙ ላይ ማን ላይ አላቅም፣ አንገቱ ላይ ያለውን ሀብል ይዩት ሲሉ ልብ ብዬ ዛሬ ሳየው ማን ይላል AR ብሎ ቁጭ እንዳለ እናንተ መጫወቻ አንዱን ይኸው ቤት ቀይሯል። ዛሬ ደግሞ ከለሩ ሁላ ተቀይሯል የቤቱ ማለት ነው። ብቻውን ያለበት ፎቶ ተሰቅለዋል። ኧረ ተመቸኝ ተመቸኝ ይሄ people ማለት ነው። ዳይሬክተሩ ግን ማን ነው? እኔ ግን ዳይሬክተሩን ባውቀው እሸልመው ነበር። የዚህን ዳይሬክተር እና የአፍላ ፍቅር። ኧረ አፍላ ፍቅር ደግሞ ከእናንተ እኩል ይጠራ እንዴ! አፍላ ፍቅር እኮ እናቴ ፍቅር እስከ ስሙ ፍቅር እኮ ነው። ፍቅር የሆነ ድራማ እኮ ነው። ይሄ ርዕስ የለው በቃ actor ብቻ ነው፣ ደራሲ የለው። በለው ብቻ በለው፣ እዛም ቤት እዛም ቤት በለው እዛም ቤት በለው። ለማንኛውም ማለት ነው ብዙ አትንጫጩ። Okay፣ ነብር የሚያሰኛት ነገር አይደለም እየሰራች ያለችው እና ብዙ አትንጫጩ። ምክንያቱም ይሄ ወይ ሰው ለማናደድ ወይ ደግሞ እንደዚህ ያው እንደነገርኳችሁ ዱባይ አይደለም የምትመጣው፣ ማለት ካናዳ አይደለም የምትመጣው፣ እዛ እንዳትቸገር የሚቀበላት ሰው ነው። ያው አብርሽ ደግሞ ከሀገሩ እንዳይወጣ ተብሏል። ከዚህ ሀገር መውጣት አትችልም አንተ፣ ሀብት የምታፈራው፣ ንብረት የምታፈራው፣ ልጆች የምትወልደው፣ የምትከብረው ኢትዮጵያ ውስጥ ነው። ስደት ምንም አይሰራልህ። የትም ስደት ሸቃላ ነው የምትሆነው፣ ከዳማ ነው የምትሆነው። ስለዚህ ከኢትዮጵያ አትወጣም ተብሏል እሱ ማለት ነው። አንተ የምትኖረው እህል ውሃ ከፍቅር ጋር ነው። ፍቅርዬን እመቤት አድርገህ የምታኖራት በኢትዮጵያ ነው ተብሎለት ተጽፎለት ነው። እና ስደት ምንም አይሰራለትም። ካናዳም ሄደች፣ አሜሪካም ሄደች፣ አውስትራሊያም ሄደች፣ የመዳም ቅመም ሆነች ሸቃላ ሸቃላ ነው። በቃ ከሀገራችሁ ስትወጡ ሸቃላ ናችሁ፣ ሸቃላ ናችሁ፣ ከዳማ ናችሁ፣ ከዳማ ናችሁ። አራት ነጥብ አለቀ። ከኛ እኩል ነው የምትሆኑት። ልዩነቱ ሀገር ነው በቃ ሀገር። ያው እናንተ መኪና ስታጥቡ እኛ ቤት እናጸዳለን። ያ ነው ልዩነቱና የትም ሂዱ የትም የትም ሸቃላ ነው። ስለዚህ አብርሽ ደግሞ በሀገሩ ነው ቀብረር ብሎ የሚኖረው። ማንም ሀገር አይሄድም ተፋቱት ብሎ ነው ማለት ነው። ያው እንግዲህ የሀገራችን መንግስት ከሀገር እንዳይወጣ ያገደው ማለት ነው። በዛ ምክንያት እንግዲህ ሩታ ኮበለለች ማለት ነው። ለምን ካናዳ የማትወስደኝ ከሆነ፣ ሴት ልጅ ደግሞ ታውቃላችሁ፣ ያው ካናዳ አሜሪካ ሲባል እና አይፎን ሲባል ልባችን ትርክክ ይላል አይደለ? እና በዛ ምክንያት አንዱ ሲጀነጅናት በፌስቡክ ማለት ነው፣ እኔ የምኖረው ካናዳ ነው ሲላት እውነት መስሏት የሁላችሁ ጥብቅ። እሱ ግን እኔ አሁን ይሄን ሰውዬ አውቀዋለሁኝ። እሱ የሚኖረው ዱባይ ነው። ስራውም ደግሞ ልብስ የሀበሻ ቀሚስና ሽፉን ማከፋፈል ነው። እና አሁን እንትን ሊል ነው ሰርጋቸው ራሱ የሚሆነው ከዚህ ከሰውየው ጋር ማለት ነው። ሰርጋቸው ራሱ የሚሆነው ለየት ባለ ነው። ዘንድሮ በጋሪና በሽፉን ነው የምታገባው ሩታ ማለት ነው። ሽፉን ቀሚስ ለብሳ ነው የምታገባው። ለየት ያለ ነው እና እኔም ቀጣይ እንግዲህ ያው እንደዛ ነው የማገባው፣ ወጪ ቆጣቢ መሆን አለበት ብሎ እሱ ነው ይሄንን ያመጣው። የሚገርማችሁ ነገር ማለት ነው። እንደዚህ እኔ ለአንቺ ብዙ ወጪ አውጥቼ አንቺን አላገባም፣ ለሰርግ ላይ ወጪ ከማወጣ የሆነ የሆነ ነገር ቤታችን ብናሟላበት ይችላል። ብዙ የጎደለኝ ነገር አለ። ያው አንቺ ስትመጪ ከአንቺ ጋር ሰርተን እናሟላለን ብዬ ነው ብሎ ከአብርሽ ጋራ የተካፈለችውን ንብረት፣ የምትካፈለውን ንብረት ያው እንደ ላምልብ ሊያረጋት አስቦ ማለት ነው። ድርጅቱን ሊያስፋፋ ስለፈለገ ነው እና የምታገባው በሽፉን ነው። ምናለች ትሉኛላችሁ? ያው እንግዲህ እኔ ከኔ የደረሳችሁ ሰበር መረጃ እንደ ታዛቢነት ያዙትና ዋና ዋናውም ማለት ነው። ዝርዝሩን ደግሞ በምሽቱ ላይ የምናይ ይሆናል። ለማንኛውም ቤተሰቦች like፣ share፣ subscribe አድርጉ። ይሄኛው ቻናል በጣም ሞቷል፣ ቀዝቅዟል። እወዳችኋለሁ። መልካም ጊዜ። ቻው ቻው። 20,000 እንግባ እስኪ።